ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን። ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን።
በርካታ አትሌቶችን ለአህጉር አቀፍና ለዓለም አቀፍ ውድድሮች እያቀረበ ያለ ነው።
ለሀገር በጣም ጥሩ መነሻ ሊሆኑ የሚችሉ ስራዎች እየሰራ ነው ያለው አካዳሚው።
እነ ቡና፣ እነ ደደቢት፣ መከላከያ፣ ንግድ ባንክ አውርቶኝ ነበር በዋና team፣ ግን መጀመሪያ ምርጫ አዳማ ነበር።
ለአዳማ በ2 ዓመት ውስጥ በ2.4 ሚሊዮን ተቀላቅሎ
በ information technology ተመርቄያለሁ። እዚህ ግቢ ውስጥ ሆኜ እየተማርኩ።
3:57 ሩጬ የኦሎምፒክ አልፋለሁ።
NBA አሜሪካን professional ጨዋታ የሚጫወት ተጫዋች አንድ ተጫዋች አለን። እሱም ከዚህ አካዳሚ ወጣ ነው።
በመላ አፍሪካ ወጣቶች ውድድር ሆነ በመላ አፍሪካ ጨዋታዎች ውጤት ያስገኙልን ከዚህ የወጡት ናቸው።
አሁን ባለሁበት ኢኮኖሚ ያው ቤተሰቤን እየረዳው ነው። ከነሱ ያኔ እንደምጠብቀው እርዳታ አልጠብቅም።
የመጣንበት እና አሁን ያለንበት በጣም የተለያየ ነው። ምክንያቱም አሁን ቤተሰብ እንጠቅማለን፣ እኛም ተጠቅመናል። እንግዲህ ቤትም የገዛን አዲስ አበባ እና እጅግ በቃ life ኣችን ተቀይሯል።
በአጭር ርቀት ሩጫ 7 ስፖርተኞችን ወስደናል። በድምሩ 14 ስፖርተኞችን ወስደናል።
በጠረጴዛ ቴኒስ፣ በአትሌቲክስ እና በሴት እግር ኳስ ያገኘናቸው ተጫዋቾች ወይም ስፖርተኞች በአሁኑ ሰዓት ሙሉ ለሙሉ ያው ክለቡን ወደሚቆጣጠሩበት ደረጃ የመጡበት ሁኔታ እንዳለ ነው የተገነዘብነው።
ከ50% በላይ ማለት ይቻላል ክፍተቱን እየሞላ ነው።
የኢትዮጵያ ወጣቶች ስፖርት አካዳሚ ከተቋቋመበት ዓላማዎች መካከል በሀገርና ዓለም አቀፍ የስፖርት ውድድሮች ብቃት ያላቸው ወጣት ስፖርተኞችን ማፍራት ተቀዳሚው ተግባሩ ነው። የስፖርት ባለሙያዎችን የአቅም ግንባታ ስልጠና መስጠትና ለሀገራችን የስፖርት እድገት አስተዋጽኦ ሊያበረክቱ የሚችሉ የስፖርት ሳይንስ ጥናትና ምርምሮችን ማካሄድ ሌላው ተልዕኮ ሲሆን፣ ከጥናትና ምርምር የተገኙ ውጤቶችን፣ ተሞክሮችን ማሰራጨት ብሎም የሀገሪቱን የስፖርት ልህቀት ማዕከል የመሆን ዓላማ አንግቦ የተቋቋመ የስልጠና ማዕከል ነው። በወርሃ ግንቦት 2005 ዓ.ም በቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ ተመርቆ በይፋ ስራ ጀምሯል። ትልቅ ራዕይ ሰንቆ የተቋቋመው አካዳሚው ለ2 ዓመታት የማደራጀት ስራዎች ተሰርተዋል። በቀጣይ 5 ዓመታት ደግሞ ስትራቴጂክ እቅድ ነድፎ ወደ ስራ የገባው አካዳሚው በአሁኑ ሰዓት የስትራቴጂክ እቅዱን አፈጻጸም በመገምገም የቀጣይ 10 ዓመታት እቅዱን ይፋ ለማድረግ ከሚመለከታቸው ባለድርሻ አካላት ጋር ለመወያየት የቅድመ ዝግጅት ስራዎችን አጠናቋል። አካዳሚው ባለፉት 5 ዓመታት በተለያዩ የስፖርት አይነቶች ወጣቶችን ከመላው ሀገሪቱ በመመልመልና ሳይንሳዊ ስልጠና በመስጠት ለክለቦችና ለብሔራዊ ቡድኖች ግብዓት ከመሆን ባሻገር በሀገር አቀፍ፣ አህጉር አቀፍና በዓለም አቀፍ ውጤታማ ተተኪዎችን ማፍራት ችሏል። ከ17ና ከ15 ዓመት በታች በሁለት የዕድሜ እርከን የመለመለው አካዳሚው ወደ ስራ ሲገባም 172 ሰልጣኞች ነበሩት። ሰልጣኞቹ የ4 ዓመት መሰረታዊና ሳይንሳዊ የስፖርት ስልጠናም ይወስዳሉ። በዚህ ብቻ ሳይገደቡ በትምህርታቸውም ስኬታማ የሆኑ ዘንድ እንደየትምህርት ደረጃና ዝንባሌ የቀለም ትምህርታቸውንም ጎን ለጎን ይከታተላሉ። 29ኛው ኦሎምፒያድ በቻይናዋ ከተማ ቤጂንግ ተከናውኖ ድል አድራጊ አትሌቶች ወደ ኢትዮጵያ ከተመለሱ በኋላ የተተኪ ችግርን በዘላቂነት ለመቅረፍ መንግስት ቁርጠኝነቱን ወስዶ ያስገነባው አካዳሚው ዛሬ ላይ ዓላማውን እያሳካ ይገኛል። በ9 የስፖርት አይነቶች ሀ ብሎ ስራውን የጀመረው የኢትዮጵያ ወጣቶች ስፖርት አካዳሚ አሁን ላይ የፓራ ኦሎምፒክ ስፖርትን ጨምሮ በ10 ስፖርቶች ተተኪዎችን ለማፍራት ደፋ ቀና የሚል ሀገራዊ ተቋም ሲሆን፣ አሁን ካስመዘገበው ስኬት የተሻለ ይሰራ ዘንድ የባለድርሻ አካላት ሚና የጎላ እንደሆነ ጽኑ እምነት አለው።
ኢትዮጵያ ስፖርት አካዳሚም እንግዲህ ከተቋቋመበት ጊዜ ጀምሮ በተለያዩ የስፖርት አይነቶች ተተኪዎችን ከማፍራት አኳያ ተከታታይነት ያለው ሳይንሳዊ ዘዴን የተላበሰ ስልጠና ሲሰጥ ቆይቷል። ምናልባት ካልሳትኩኝ ወደ 10 ስፖርት አይነት ስልጠና ሲሰጥ ቆይቷል። እነዛ የስፖርት አይነቶች ደግሞ ስልጠና ከመሰጥ ከተጀመረ በኋላ የሀገራችን የስፖርት ተሳትፎና ውጤታማነት እያደገ መጥቷል ብዬ በሙሉ አፌ መናገር እችላለሁ። እኔ ለምን በተለይም ደግሞ በተተኪው ዘርፍ ማለት በወጣቶች ዘርፍ በአፍሪካ በአህጉር ደረጃ ውጤት እያስመዘገብንባቸው ያሉ ስፖርቶች አሉ።
በርካታ አትሌቶችን ለአህጉር አቀፍና ለዓለም አቀፍ ውድድሮች እያቀረበ ያለ ነው። በተለይ አሁን በዓለም አቀፍ ደረጃ እንደነ ጌትነት ዋለን የመሰለ በ3000 መሰናክል እያቀረበ ያለበት ሁኔታ ነው ያለው። ከዛም ባለፈ ከዚህ የሚወጡ አትሌቶች በክለቦች ታቅፈው እንደገና ውጤታማ እየሆኑ መሰረት ይዘው የሚወጡበት ቤት ነው ይሄ የኢትዮጵያ ወጣቶች ስፖርት አካዳሚ።
አካዳሚ ከተመሰረተ ጀምሮ እውነት ለመናገር አሁን እያየ ነው። በተለያዩ ውድድሮች አካዳሚ ውስጥም ያሉ ሰልጣኞችም በተለያዩ ውድድሮችም ወደ ክለቦች ገብተው በተለያዩ ውድድሮች ላይ የሀገራችን ነባር ሪከርዶችን ያሻሻሉ የሄዱበት ሂደት አለ። Plus ም ደግሞ የውድድሩ ድምቀትም እየሆኑ ነው። እኔ ያው የ3000 መሰናክል አሰልጣኝ እንደመሆኔ መጠን በ3000 ሜትር መሰናክል specific አድርገን በምናይበት ሰዓት ምንድነው የ3000 ሜትር መሰናክል በአካዳሚው መሰጠት ከተጀመረ ጀምሮ በአህጉርም ይሁን በዓለም አቀፍ መጀመሪያ በአገራችን ያሉትን ሪከርዶች ከ12 ዓመት በፊት የተቀመጡትን ሪከርዶች ማሻሻል ችለዋል። እነዚህ ልጆች በተለይም ጌትነት ዋለ አሁንም የአገር ውስጥ ሪከርዱ ከ12 ዓመት በኋላ ከሮባ ጋር ተቀብሎ ያለው ጌትነት ነው።
መጀመሪያ ከ2008 የመጣሁት እንግዲህ ከክፍለ ሀገር ያው ከምዕራብ ጎጃም ሰከላ የምትባል ሀገር ነው የመጣሁት። የገጠር ልጅ ነኝ እንግዲህ እና ያው የሩጫ ምንነት የለመድኩት ከዚህ መጥቼ ነው። እንግዲህ 3000 መሰናክል even እንኳን በቲቪ አይቼ አላውቅም እና ከዚህ መጥቼ ነው እንዴት እንደሚዘለል በአካዳሚ አሰልጣኞች አማካኝነት በእነ ተሾመ ማለት ነው። በእነሱ አማካኝነት training ኡን ወሰድኩ። ከዛ ወደ 3000 መሰናክል training ገባሁ። አሁን አንድ አመት ነው የሆነ እንጂ ከዚህ ወጣሁ እንጂ ያው እዚህ ነው አሁን የምሰራ training እና አስተዋጽኦ በጣም እጅግ ያው በኢኮኖሚ በሁሉም አሁን ትልቅ ደረጃ ደርሶናል።
አካዳሚ ያደረግልን ነገር ለኔ እንደ ግሌ ለኔ በጣም ጥሩ ነገር ነው። ምክንያቱም አካዳሚ ማለት እኔ ምናልባት ስለወጣው ሳይሆን ውስጥም እያለሁ እናገር ነበረ። ግን አካዳሚ ለኔ በቃ ከቤተሰቤ ወጣሁኝ ሁለተኛ ቤቴ ነው ለኔ አካዳሚ ማለት ነው። ስለዚህ እዚህ ውስጥ ብቻ ሆኜ ሳይሆን እዚህ አካዳሚ ውስጥ ስልጠና አመቴን ጨርሼ እንኳን ለኛ እገዛ አድርጎ ነው እዚህ dorm ምናምን አመቻችቶልን እዚህ እንድንኖር ያደረጉን። በዛ አጋጣሚ ሁሉንም ላመሰግናቸው እወዳለሁ። ከአሰልጣኞች ጀምሮ የአካዳሚ ማህበረሰብ በሙሉ።
የአካዳሚን አስተዋጽኦ በማለት በጣም ትልቅ አስተዋጽኦ ነው ያደረገልኝ። አካዳሚ በመኖሩ ለክልል ልጆች በጣም አሪፍ ነው። አሁን በፊት የክልል ልጆች በጣም ይቸገሩ ነበር። በተለይ እድሜያቸው ገና ለክለብም ያልደረሱ በጣም ይቸገሩ ነበር። ሀገራቸው ላይ ቀርቶ ስንት አቅም ያላቸው ልጆች በዛ ጥሩ ደረጃ እያላቸው የተሻለ ቦታ ሳይደርሱ እዛው ክልል ላይ የቀሩ ልጆች አሉ። ሰርተ ደግሞ ውጤታማ ስትሆን ለክለብ እይታ በጣም ቅርብ ነው የምትሆነው። በዛ የተነሳ አካዳሚ መኖሩ በጣም ጥሩ ነው። በቃ ለሀገሪቱ ወጣቶች በሙሉ በጣም የተሻለ ማዕከል ነው ብዬ ነው የማስበው።
በቤኒሻንጉል ክልል እግር ኳስ ፌዴሬሽን ውስጥ ነበር የምሰራው። የኢትዮጵያ ወጣቶች ስፖርት አካዳሚ በ2006 ወጣት ልጆችን ተቀብሎ ወደ አካዳሚ ሲያስገባ አምስት ልጆችን ከቤኒሻንጉል ጉሙዝ ክልል አስገብተን ነበረ። ከዚህ ውስጥ አንዱ ሱሌማን ሀሚድ ሲሆን የ4 ዓመት የአካዳሚውን ቆይታ አጠናቆ አዳማ ክለብ የተቀላቀለ ሲሆን ለአዳማ በ2 ዓመት ውስጥ በ2.4 ሚሊዮን ተቀላቅሎ ከፍተኛ ብቃትን በማሳየቱና እንደውም በ2013 ወደ ሀዲያ ክለብ በመዘዋወሩ ከፍተኛ ውጤታማ ነው ብዬ አስባለሁ። ከዚህም ባለፈ የኢትዮጵያ national team በ under 20 ም በዋናውም team የጠቀመና ለአካዳሚው ውጤታማነት ጥሩ ማሳያ ነው ብዬ አስባለሁ። በአሁኑ ሰዓት ላለው የኢትዮጵያ እግር ኳስ ብሔራዊ ቡድን በዋናነት ብዙ ጨዋታዎችን በማድረግ ጥሩ ብቃቱን ያሳየና የኢትዮጵያ ወጣቶች ስፖርት አካዳሚ ከዚህ በላይ ውጤታማ መሆን የሚችልባቸው ስራዎችን እንደሰራ ማሳያ ነው ሰለማን ሀሚድ።
እነ ቡና፣ እነ ደደቢት፣ መከላከያ፣ ንግድ ባንክ አውርቶኝ ነበር በዋናው team። ግን መጀመሪያ ምርጫዬ አዳማ ነበር። አዳማ ሲሄድ ዝግጅት ሰዓት ላይ ዋናው team በሚሰራ ሰዓት እዛ ሄጄ ሞክሬ ከተሳካልኝ ዋናው team ጋር እንድቀጥል፣ ካልሆነ ደግሞ ተስፋ ቡድን ላይ ለአንድ አመት ተጫዋች እንዲያሳድጉኝ ነበር የነበረው ንግግር ማለት ነው በመካከላችን። ግን በዛን ሰዓት coach አሸናፊ ጠርቶኝ ዝግጅት ተዘጋጀው ከዋናው team ጋር፣ አቅሜን አይቶ በቃ ቀጥታ ዋና team ነው ያስፈረመኝ። ዋና team ስፈርም መጀመሪያ የፈረምኩበት ደሞዝ 5,000 ነበር። ለ2 አመት ነው የፈረምኩት። በ5,000 ፈረምኩኝ። በሂደት ደግሞ ከግማሽ አመት በኋላ ደሞዝ አሳደጉልኝ፣ ወደ 11,000 ብር አስገቡልኝ። እንደዛ እያለ ቀጠለ። ከዛ ሁለተኛ አመት ላይ ወደ 40,000 ብር ገባልኝ ደሞዙ። በ40,000 ብር ሁለቱን አመት ጨረስኩኝ ማለት ነው። ከዛ በኋላ 2 አመት እንደጨረስኩኝ ሌላ ኮንትራት አቀረቡልኝ። ያንን ኮንትራት በወር 100,000 ብር የማገኝበት ኮንትራት ነበር። ያው ማቆም ቤት ስለነበር እዛ እንድቀጥል advantage ኡ ነበረኝ ማለት ነው። ስለዚህ ከሁለተኛ አመት በኋላ ነው 100,000 ብር ማግኘት የቻልኩት ማለት ነው። እና
አካዳሚ በመግባቴ ብዙ ነገር ተጠቅሜያለሁ። አንደኛ ከስልጠናም አንጻር የተሻለ ስልጠና እያገኘን ነበረ እና ከክልል ነው የመጣ ነው። እዛ ሆነን ክለብ የማግኘት እድላችን በጣም ጠባብ ነበረ። ግን እዚህ አካዳሚ ተመልምለን ስንመጣ የተሻለ ነገር ነው ያገኘነው። ምክንያቱም ለክለብ የመታየት እድላችን ሰፊ ነበረ። በተለያዩ ውድድሮች በተስፋ ውድድር ላይ እየተሳተፍን ነበረ። ከዛ ነው እይታ ውስጥ ገብተን ወደ ክለብ ስንዘዋወር የነበረው እና አካዳሚ በመግባቴ በጣም ትልቅ ጥቅም አግኝቻለሁ።
አካዳሚ ስገባ የመጀመሪያ ዓመት ነበርንና ያው አካዳሚ ከገባን ጀምሮ በትምህርትም ሆነ በስልጠና በጣም ጥሩ ነበረ። ያው ትምህርቱንም ስፖርቱንም አንድ ላይ እያካሄድን ነበረ። እንደውም እዚህ ክለብ ውስጥ እዚህ ግቢ ውስጥ በመግባቴ ጥሩ እድል አግኝቻለሁ። ትምህርቴንም እየተማርኩ ነበረ። አሁን እንደውም በ information technology ተመርቄያለሁ እዚህ ግቢ ውስጥ ሆኜ እየተማርኩ።
አካዳሚ ባይኖር የዛን ሰዓት እኔም እዛ መቅረት እድሌ በጣም ሰፊ ነበር የሚሆነው። ምክንያቱም እኔ የመጣሁት አሁን ከቤንሻንጉል ነው። ወደ 600 ምናምን ኪሎ ሜትር ርቀት ያለው ነው ከአዲስ አበባ እስከ አዲስ አበባ ያለው ርቀት ማለት ነው። ስለዚህ በጣም ይከብድ ነበር። ቤተሰብም ላይኖር ይችላል። እዚህ እንኳን መጥተህ ለመሞከር ክለቦችን ያ ነገር አስቸጋሪ ነው። ስለዚህ በእኔ ላይ ያመጣው ተጽዕኖ አሪፍ ነው።
በሀገራችን ይደግ መንደግ በህዝባችን። በዓለማችን በምን አፍረን በስፖርት
All African Games ውድድር ላይ ስንሄድ ከታዳጊ ከአዋቂ ከ senior ኦች ጋር ታዳጊ የሆኑ የኢትዮጵያ ወጣት ስፖርት አካዳሚ ተወዳዳሪዎች ተወዳድረው ነበረ። ተወዳድረው best 8 ውስጥ ገብተውልን ነበር። ያው መሳተፍ የምንችለው በአምስት ወንድና በአምስት ሴት ስለነበረ ቀሩ እንጂ አምስቱ ወንዶች መካከል አንደኛው ተካልኝ ሞጎሮ የአካዳሚ ልጅ ነው። አሁን በመብራት ኃይል ክለብ ውስጥ ያለ ነው። ስለዚህ አካዳሚ ለ national team እንደ team የምንይዛቸውን ልጆች በማፍራት እንደገና ደግሞ ለክለቦቻችን እንደ ግብአትም የሚሆኑ ጠንካራ ተፎካካሪ ውጤታማ የሆኑ ልጆችን በማፍራት ረገድ ትልቅ ሚና አለው ብዬ አምናለሁ።
በጠረጴዛ ቴኒስ፣ በአትሌቲክስ እና በሴት እግር ኳስ ያገኘናቸው ተጫዋቾች ወይም ስፖርተኞች በአሁኑ ሰዓት ሙሉ ለሙሉ ያው ክለቡን ወደሚቆጣጠሩበት ደረጃ የመጡበት ሁኔታ እንዳለ ነው የተገነዘብነው። ይህም እንግዲህ የሚያሳየው ምንድን ነው? ክለቦች በዋናነት ያው በራሳቸው የተተኪዎች ስራ መስራት እንደሚጠበቅባቸው ቢታመንም በተለይ ከማዕከላትና ከአካዳሚ ውስጥ የሚወጡ ስፖርተኞች በከፍተኛ ደረጃ ሙሉ ጊዜያቸውንና ሙሉ የስልጠናም በተለያየ መንገድ እገዛ አግኝተው የሚወጡ ስለሆነ እኛ አሰልጣኞች ጋር ሲደርሱ በአጭር ጊዜ ውስጥ ወደ ከፍተኛ ብቃት ለመሸጋገር ትልቅ ጠቀሜታ እንዳለው ነው የተረዳነው።
የእግር ኳስ department ኡን ባላቅም ብዙ ልጆች እንዳሉ አውቃለሁ። እዛም ግን ይህን ያህል ነው ብዬ ቁጥሩን መናገር ባልችልም በ table tennis ሶስት ስፖርተኞቹ ወስደናል። ውጤታማም ናቸው። አራት ስፖርተኞችን ይቅርታ፣ በብስክሌት ሶስት ስፖርተኞችን ወስደናል። በአጭር ርቀት ሩጫ ሰባት ስፖርተኞችን ወስደናል። በድምሩ 14 ስፖርተኞችን ወስደናል። ከ non sport ከ non football ውጭ የሆኑ ማለት ነው።
አካዳሚና ኢትዮ ኤሌክትሪክ በጣም ትስስር አለው። አሁን በብዛት የአካዳሚ የነበሩ አትሌቶች ሌሎችም ስፖርቶች ኢትዮ ኤሌክትሪክ አሉ እና እዚህ አካዳሚ ሆነን በጣም በጥሩ ሁኔታ ላይ ስለነበር ያው ክለብም ገብተን ጥሩ ሁኔታ ላይ ነው ያለነው። ብዛት አትሌቶች በጣም እስከ ውጭ እየሄዱ እየተወዳደሩ ነው። በተለይ በአጭር ርቀት በምንም በማይታወቀው ውድድር ላይ ወጥተው ሜዳሊያ እስከ ማግኘትም የደረሱ የአካዳሚ ልጆች አሉ፣ አሁን ክለብ ያሉና።
እንደሚታወቀው በሀገር ደረጃም ብስክሌት በጣም ችግር ስለሆነ መሰረታዊ ነገሩን ሞልቶልናል ብለን እናስባለን፣ ችግሩም ስላለ በዛው ልክ table tennis ም ያመጣናቸው ልጆች ተተኪውን በትክክል የሞሉልን ይመስላል። አጭር ርቀትም እንደሚታወቀው በሀገር ደረጃ በጣም እጥረቱ ስላለ፣ ክፍተቱ ስላለ ያንን ከማሟላት አንጻር መልካም ስራ እየተሰራ ነው ማለት ይቻላል።
በቅርቡ እንደምናስታውሰው ሞሮኮ ላይ በተዘጋጀው የዓለም ሻምፒዮና ውድድር ላይ አንድ ወንድ አንድ ሴት በእጅ ጉዳት ተሳትፈው ሶስት ወርቅና አንድ ናስ ለሀገራችን ተመዝግቧል። ከዛም ባሻገር የሞሮኮ ውድድር የዓለም ሻምፒዮና ማጣሪያ ውድድር ማለፊያ qualification ስለነበረ ሁለቱም አትሌቶች የተሳተፉት ያን ደረጃ አልፈው ለዓለም መሳተፍ ችሏል።
2011 ሞሮኮ ማራካሽ ሄጄ ነበረ። የ800 ሜትር እና የ1500 ሜትር እንትን ውድድር ገብቼ 800 ሜትር ናስ ነው ያመጣው። በ1500 ደግሞ ወርቅ ነው ያመጣው። እዚህ ያበቃኝ እዚህ ግቢ ነው።
ዓለም አፍሪካ ታዳጊዎች ሻምፒዮና ላይ ኬንያ በተካሄደው እስከ ግማሽ ፍጻሜ ድረስ ደርሻለሁ። እዚህ ግቢ እያለሁ በሰራሁት ማለት ነው። እና የአካዳሚ ቆይታዬ በጣም አሪፍ ነበር።
የአፍሪካ ዩዝ ኦሎምፒክ፣ ከዛ ቀጥሎ ደግሞ የዓለም ዩዝ ኦሎምፒክ ቦነስ አይረስ ላይ ነበረ። በነዛ ጥሩ ውጤት ነበር ያገኘኋቸው። ሁሉም ላይ ወርቅ ነው ያገኘኋቸው። ከዛ ውጭም ደግሞ ሌሎች indoor ኦችን፣ ሌላ ውድድሮችን፣ የማናጀር ውድድርም ተሳታፊ ሆኛለሁ። ስለዚህ ያገኘኋቸው ውጤቶች ጥሩ ነው። ሀገር ውስጥም አምናም ወርቅ ነው ያመጣሁት።
በአፍሪካ ዩዝ ኦሎምፒክ አብርሃም ስሜ ወርቅ medalist መሆን ችሏል። የዚሁ የአካዳሚ ልጅ ውጤት ነው። Plus ደግሞ እንደገና ደግሞ የዓለም የቅርቡ ማለት ነው የዓለም ሳኦ ፓውሎ ላይ አርጀንቲና ላይ የነበረው የዩዝ ኦሎምፒክ ወርቅ medalist መሆን ችሏል። ይሄ ብዙ ጊዜ የኬንያን ታሪክ ነው እንግዲህ የሚታወቀው። ከዛ ውጪ ግን ይሄ እነኚህ አካዳሚዎች መከፈታቸውና ስልጠናዎች በተቻለ መጠን ደረጃቸውን የጠበቁ ሂደት ማስኬድ ከጀመርን በኋላ ከኬንያዎች እጅ ማውጣት የቻልንበት ሂደት አለ። ለምሳሌ እንደ አጠቃላይ እንደ ሀገር ስታየው የነዚሁ የኛው አካዳሚ ልጆች የታዳጊንም የወጣትንም በ senior ደረጃ ደግሞ የብር፣ ሁለቱን የወጣትና የታዳጊን ግን በወርቅ ደረጃ ማምጣት የቻልንበት ሂደት አለ፣ ከኬንያዎች እጅ የነጠቅን ማለት ነው።
በዓለም አቀፍ ውድድሮችም በሀገር አቀፍ ውድድሮችም በጣም ውጤታማ ሆኜ የዘለቅኩ ከ2008 ጀምሮ፣ 2008 እስከ አሁን ባለው ከዓለም ወጣት ጀምሮ እንዲሁም ከዳይመንድ ሊግ፣ ከዓለም ዋንጫ እስከዚህ ባለው ድረስ በቃ ውጤታማ ነኝ። እንደ ዳይመንድ ሊግም አሸናፊ ነኝ፣ indoor ም አሸናፊ ነኝ። ከዛ በተረፈ ሁለት የዓለም ዋንጫ ተሳትፌያለሁ። በለንደንም በዶሃም በተካሄደው የዓለም ዋንጫ ተሳትፌያለሁ። በዛም ውጤታማ ነኝ እና ይህ አካዳሚ ለእኔ በጣም እጅግ መሰረታዊ ነገር ነው።
የዚሁ የአካዳሚ ልጅ የሆነ ጌትነት ዋለ የዳይመንድ ሊግ ለመጀመሪያ ጊዜ በኢትዮጵያ ምናልባትም በ3000 ሜትር መሰናክል መጥቶ የማያውቀውን already ማምጣት የቻለበት ሂደት፣ እንዲሁም ደግሞ አልፎ ከ event ኡም ባሻገር በ1500 እና በ3000 ሜትር እንደውም indoor በተደረገው አሁን የቅርቡ indoor ላይ ያው የመጨረሻውን የ tour ኡን አሸናፊ የሆነበት ሂደት ነው ያለው። ስለዚህ እነዚህ አይነት ነገሮች ለአፍሪካም በአፍሪካም ደረጃም ይሁን በዓለም ደረጃም የዚህ የአካዳሚ ልጆች ደረጃውን የጠበቀ ስልጠናዎች እያገኙ ውጤታማ የሆነበት የሄደበትን ሂደት ለሌሎቹም ተሞክሮ ሊሆን በሚችል መልኩ ያሳየንበት፣ ብንሰራ ውጤት ማምጣት እንደምንችል፣ ነገሮችን አስተካክለን፣ ሂደቱን አስተካክለን፣ ያሉትን facility ዎች እያደራጀን በየቦታው የተሻለ ነገር መስራት ከቻልን ውጤት ማምጣት እንደምንችል ያሳየንበት ሂደት ነው።
በመላ አፍሪካ ወጣቶች ውድድር ሆነ በመላ አፍሪካ ጨዋታዎች ውጤት ያስገኙልን ከዚህ የወጡት ናቸው። ለአብነት በአፍሪካ ውጤት ካመጡት እንዳሻው አላዩና ሀና ደረጀ የወርቅ ሜዳሊያ ያስገኙ ወጣቶች ናቸው። በሞሮኮ በተደረገው ውድድር ከዚህ የወጡ ናቸው። በመላ አፍሪካ ጨዋታ እነ ዳዊት፣ በቦትስዋና እነ ሮማን ከዚህ አካዳሚ የወጡት ናቸው። በአጠቃላይ በአፍሪካ ደረጃ አገርን ወክሎ በመወዳደር የሚታወቁት እነዚህ ናቸው። ክለቦችም የተመሰረቱት በዚሁ ነው።
በአልጄሪያ በተደረገው የወጣቶች ኦሎምፒክ ላይ ሶስት ወርቅ ያስመዘገበች ወጣት ተተኪ ወጣት እንደነበረች አስታውሳለሁና ይሄ ስልጠና ማዕከል መኖሩ ለብስክሌት ስፖርት ብቻ ሳይሆን ለሌሎቹም ስፖርቶች ትልቅ ድርሻ አለው። ስለዚህ አሁንም በ10 ስፖርቶች ነው እየተሰጠ ያለው፣ የእኛን ስፖርት ጨምሮ ማለት ነው። በቀጣይ ይስፋፋል ብለን እናስባለን። ስለዚህ ለየስፖርቶቹ ውጤታማነት የስልጠና ማዕከሉ ትልቅ ሚና አለው። አልተነገረለትም። በነገራችን ላይ የኢትዮጵያ ወጣቶች ስፖርት አካዳሚና የጥሩነሽ ዲባባ ስልጠና ማዕከል እያፈሯቸው ያሉት ወጣቶች አሁን በክለቦች ደረጃ ያሉት እንደው ካልተሳሳትኩ ከ70 ከ80 ከዛም በላይ percent እዛ ውስጥ ያሉ ተተኪ ወጣቶች ማዕከሉን ረግጠው ወይም ከማዕከሉ መነሻ ሆነው ወደ ክለብ የገቡ ልጆች ናቸው ብዬ ነው የምወስደውና በእኛም ስፖርት በተመሳሳይ በብስክሌት ስፖርት ተተኪዎችን የማፍራትና የማበራከት ስራ ላይ value add እያደረገ ነው ብዬ አስባለሁ።
2012 ዱባይ ሄጄ 3:57 ሩጬ የኦሎምፒክ አልፋለሁ። አሁን ቀጣይ እዛ ቶኪዮ ሄጄ ለአገሬ ወርቅ ማምጣት፣ ለአገሬ ባንዲራ ከፍ ማድረጋት ነው የምፈልገው።
እንግዲህ አትሌት ገመቹ አመኑ በቶኪዮ ለመሳተፍ የሚያስችለውን ሚኒማ በማሟላቱ በዝግጅት ላይ ይገኛል። ይሄ አትሌት የዚህ አካዳሚ ውጤት ነው። እሱን እየደገፍን ሌሎችንም በቀጣይ ከዚህም አካዳሚ ከሌሎችም የሚገኙ ብቃት ያላቸው አትሌቶች ካሉ ለቶኪዮ ዝግጅት ላይ በጋራ እንሰራለን።
በህዝባችን ስፖርት ይስፋፋ በሀገራችን ይደግ ይመንደግ።
ከአካዳሚው ጋር በተገናኘ በርካታ የስራ ግንኙነቶች አሉን። ከዚህም ውስጥ በተለይ አትሌቶች ተተኪዎችን ለክለቡ በምንወስድበት ሰዓት አካዳሚው በከፍተኛ ደረጃ ተተኪዎችን ለክለባችን ያፈራ መሆኑን አረጋግጠናል። ይህም እንግዲህ በአካዳሚ ውስጥ የወጡ ተተኪዎች ወይም ስፖርተኞች በክለብ ውስጥ ገብተው ተጨማሪ ስልጠና ሲወስዱ እጅግ በጣም በአጭር ጊዜ ውስጥ ወደ ከፍተኛ skill የሚፈልጉ ብቃቶችን ለማሳየት ሳይቸገሩ የሚወጡበት መሆኑን ነው ያረጋገጥነው።
ከ20ም የሚበልጡ በወንድም በሴትም በተለያዩ በሁሉም ክለቦች ማለት ይቻላል የወጣቶች ስፖርት አካዳሚ ትሩፋቶች በሁሉም ክለቦች ውስጥ ይገኛሉ። አንደኛ ውጤታማ ናቸው። በዛ ላይም የስራ እድል ተፈጥሯቸዋል። ከዚህ በላይ በ national team በተለይ በላይነሽ ፈረንጅ የምትባል የአካዳሚው ውጤት የኢትዮጵያ ቮሊቦል national team ን ወክላ ኡጋንዳ ላይ የሄደችበትና ከፍተኛ ብቃት ያሳየችበት፣ አሁንም ከሷም ባሻገር ሌሎች ሴቶች በተለያዩ ክለቦች ያሉበትን ውጤት ነው ከአካዳሚው ያገኘነው።
በተለይ በዚህ በታዳጊ ወጣቶች ልማት ስራ ላይ አገራችንን በምስራቅ መካከለኛ አፍሪካ ዞን 5 እንዲህ በመላ አፍሪካ የእድሜያቸው 16 እና 18 ዓመት የለም በደረጃም በውጤትም ከ40 ዓመት በኋላ ወደ አፍሪካ መድረክ ውስጥ የለም እንድንገባም አድርጓል። ሌላው በጣም የሚያስደንቅ የሞሮኮ የመላ አፍሪካ ጨዋታዎች የሴቶች 3 ለ3 ቡድን የለም ተጫዋቾች ሴቶች ቡድን ከዚህ አካዳሚ የወጡበት ሁኔታ ነው። በተጨማሪ ከ NBA ጋር ያሉትን ስራዎች አጠቃላይ NBA ም እንዲመጣ አድርጎልናል። NBA አሁን ተጫዋቾቻችን ወደ አፍሪካ መድረክ ሄደው እንዲታዩ እንዲወዳደሩ የሚያደረገ ነው።
አካዳሚው ከተቋቋመበት ጀምሮ የቴኳንዶ ስፖርተኞችን በማሰልጠን ከዚህ የሚወጡ ብቁ የሆኑ ሰልጣኞች ለሀገር አቀፍም ለአህጉር አቀፍና በዓለም አቀፍ ደረጃ ተወዳዳሪ የሆኑበት ሁኔታ ነው ያለው።
የቦክስ ስፖርት በሀገራችን መኖር እንዲችል ክለባትም ሕይወት እንዲኖራቸው ያደረገው ይህ አካዳሚ ነው። ይህንን በምልበት ጊዜ መነሻ ስላለኝ ነው። ስፖርቱ ከዓላማው ማለት ተቋሙ ከዓላማው አኳያ ታዳጊ ወጣቶችን ማሰልጠን ነው። እነዚህም ወጣቶችን ኮትኩቶ በማሰልጠን ዛሬ ሁሉም ክለባት ከየት ስፖርተኞችን እንውሰድ ሳይሉ በአብዛኛው በአዲስ አበባ ፖሊስ፣ በድሬዳዋ፣ የድሬዳዋ specially የድሬዳዋ ከነማ የተመሰረተው በዚህ አካዳሚ በሰለጠኑ ወጣቶች ነው። እኔ ስማቸውን ገልጬ አልጨርስም። ስለዚህ የአካዳሚ ስፖርተኞችን በማፍራትና ክለቦች እንዲመሰርቱ በማድረግ ከፍተኛ አስተዋጽኦ ያደረገ ነው።
በኢኮኖሚ ደረጃ ያኔ አካዳሚ እያለሁ ያው የኪስ ገንዘብ 300 ብር ይሰጠን ነበረ። ከቤተሰብ እርዳታ እንጠብቅ ነበረ። አሁን ግን አልሐምዱሊላህ በተወሰነ መልኩ የተሻለ ነገር አግኝቻለሁ። ያው በ step አኳያ ቢያንስ ደሞዜ ከፍሏል። የተለያዩ ጥቅሞችን አገኛለሁ።
ከዚህም የተሻለ ነገር ደግሞ ያው አገኛለሁ ብዬ አስባለሁ። አሁን ባለሁበት ኢኮኖሚ ያው ቤተሰቤን እየረዳው ነው። ከነሱ ያኔ እንደምጠብቀው እርዳታ አልጠብቅም። እነሱን እየረዳው ነው። በተቻለ መጠን ያው ወደ ተሻለ step አንድ እርምጃ ተራምጃለሁ ብዬ በራሴ አስባለሁ።
ብቻ ቤተሰቤ ያው ጥሩ የሚባል ደረጃ ላይ ያሉ ናቸው። ግን እንደዛም ሆኖ እኔን ስለረዱኝ እኔም በተለይ መርዳት ግዴታ ስለሆነ የተሻለ ነገር ሰርቼላቸዋለሁ። ጥሩ ቤት ሰርቻለሁ እና በዚህም በጣም ደስተኛ ነኝ። ከዚህ የተሻለ ደግሞ ለማድረግ ነው ፍላጎቴ።
እንግዲህ ከገንዘብ አንጻር እንግዲህ የመጣንበትን እና አሁን ያለንበት በጣም የተለያየ ነው። ምክንያቱም አሁን ቤተሰብ እንጠቅማለን፣ እኛም ተጠቅመናል። እንግዲህ ቤትም የገዛን አዲስ አበባ እና እጅግ በቃ life ኣችን ተቀይሯል። ምክንያቱም ዳይመንድ ሊግን አሁን አሸናፊ ነው። የዓለም ዋንጫ ተሳትፌ ብዙ ነገር አግኝቻለሁ። በናይኪ በሁሉ ነገር በቃ አሁን ብቻ life ኤ ተቀይሯል ከዚህ አካዳሚ በመምጣቴ ማለት ነው። እጅግ በጣም አሪፍ ነው።
አሁን አብዛኛው የአካዳሚ ልጆች ናቸው በሀገር ደረጃ ብሔራዊ ቡድን ወክሎ በአትሌቲክስም በሌላም field ኦችም ሀገርን እያስጠሩ ያሉት የአካዳሚ ልጆች ናቸው። ስለዚህ አሁን የተሻለ ነገር እዛ ስላለ ሰርቶ ጠንክሮ ሰርቶ ለሌላ ነገር ሀገርን የመወከል፣ እኔም እንደሌላው ተጫዋች ትልቁ ህልሜ ብሔራዊ ቡድን የመወከል ህልም ነው ያለኝ።
በ NBA አሜሪካን professional ጨዋታ የሚጫወቱ ተጫዋች አንድ ተጫዋች አለን። እሱም ከዚህ አካዳሚ ወጣ ነው። ከወጣቶች ተጠቃሚነት አንጻር ከ15 በላይ ወጣቶች የለም የስራ እድል ፈጥሮላቸዋል። በብዛት ከዚህ የወጡት ወደ 15 ተጫዋቾች ደሞዝ እያገኙ ነው። ከ15 ሺህ እስከ ሺህ የተለያዩ ክለቦች ወልቂጤ፣ ሐዋሳ፣ ጎንደር እና የካ የሚጫወቱ አሉ የተለያዩ ክለቦች ውስጥ።
ባለፈው ዓመት መጋቢት ላይ ያደረግነው የምስራቅ አፍሪካ camp training ከኢትዮጵያ ወጣቶች ስፖርት አካዳሚ አለም ፀሐይና ዳንኤል አማሃ ከ15 ዓመት በታች በነበረው የስልጠናና የውድድር ፊት በመሆናቸው ምስራቅ አፍሪካን ወክለው በአህጉር ደረጃ ይወዳደራሉ ማለት ነው። ሲወዳደሩ ዝም ብለው ቀጥታ ውድድር ሳይሆን የሚወዳደሩት መጀመሪያ የ10 ቀን ስልጠና ይሰጣቸዋል። ካምፕ ይገቡና በሚመረጠው ሀገር ካምፕ ይገቡና ስልጠና የ10 ቀን ይሰጣቸዋል። ከዛ ከአፍሪካ ልጆች ጋር ይወዳደራሉ። ከአፍሪካ ልጆች ጋር ተወዳድረው ደግሞ ውጤታማ ሲሆኑ ወደ ዓለም አቀፍ camp training ነው የሚሄዱት ማለት ነው። ስለዚህ የጀመርነው መስመር አለ፣ ያንን አጠናክረን መቀጠል አለብን።
በ11ኛው መላ አፍሪካ ጨዋታ ላይ የዚህ አካዳሚ ሰልጣኝ የነበረች ወጣት ናርዶስ ሲሳይ የመጀመሪያ ወርቅ ያገኘ በሴት የመጀመሪያ ወርቅ ይዛ የመጣችበት አጋጣሚ ነበረ። በ2011 በተካሄደውም 12ኛ መላ አፍሪካ ጨዋታ ላይም የዚሁ የአካዳሚ ውጤት የሆነው ወጣት ታሪኩ ግርማ ነው የወርቅ ሜዳሊያ ያገኘው። ጸባውት ጎሳ የምትባለውም እዚሁ የሰለጠነች የአካዳሚው ሰልጣኝ የነበረች አካዳሚው አሰልጥኖ ለብሔራዊ ቡድን ያበቃት እሷም All Africa Game ላይ የነሐስ ሜዳሊያ ያገኘችበትና የተለያዩ አህጉር አቀፍ ውድድሮች ላይ ወጣት ሰለሞን ቱፋ የተለያየ ሜዳሊያ ያገኘበት ከነሐስ እስከ ወርቅ ያገኘበት ሁኔታ ነው ያለው። እሱም የዚህ የአካዳሚ ውጤት ስለሆነ ነው። በቅርብ በተካሄደው በሞሮኮ በተካሄደው የኦሎምፒክ ማጣሪያ ውድድር ላይም ለመጀመሪያ ጊዜ ቴኳንዶ ለኦሎምፒክ ያለፈበት ለኦሎምፒክ ለመሳተፍ እድሉን ያገኘበት መድረክ በዚሁ በወጣት ሰለሞን ቱፋ ነው።
ስፖርት ለአካላችን
እውነት ለመናገር አካዳሚው በአጠቃላይ አሁን እየተሰራ ያለው በተለይ በስፖርቱ ዘርፍ ብናይ ለሀገር በጣም ጥሩ መነሻ ሊሆኑ የሚችሉ ስራዎች እየሰራ ነው ያለው አካዳሚው። ይሄንን ቀርቦ አይቶ ተሞክሮ መውሰድ ይቻላል ማንኛውም ስፖርት። ነገር ግን መቀረፍ አለበት ብዬ ማስበው ሁል ጊዜ አካዳሚው ስፖርት ላይ አንድን 4 ዓመት ብቻ ሰርተህ የምታመጣው ለውጥ የለም። መሆን ያለበት ምንድነው? ባለው resource ከታች ጀምሮ ከታች ከታዳጊዎች ጀምሮ የሚይዙ ተቋማት ወይም ደግሞ እንደዚህ ክልሎች ላይ የሚሰሩ ፕሮጀክቶች የቅብብሎሽ ስርዓት መኖር አለበት።
ለአትሌቲክሱ ምቹ ነው። ከምንም ነገር የተጠበቀ ነው። ለእረፍት ጊዜያቸውን በትክክለኛ ሁኔታ እንዲያሳልፉ የሚያስችል ነው። እዚሁም ላይ የ track event ላላቸው track አለ፣ መም አለ። የሜዳ ተግባራት ላላቸው ደረጃውን የጠበቀ የሜዳ ተግባር ማወዳደሪያ አለ እና even ግቢውም ራሱ ምቹ ነው። አንድ ነገር ማለት የምፈልገው ግን ከዚህ የበለጠ መስራት ይችላል።
አካዳሚው ከዚህ የበለጠ ለዓለም ለኦሎምፒክ መሰለፍ የሚችሉ በርካታ አትሌቶችን ማፍራት ይችላልና በዚህ ላይ እንደው ጠንክሮ ቢሰራ እላለሁ።
ከአካዳሚው ጥያቄ እየቀረበልን ነው። በተለይ ከጥናትና ምርምር ጋር ተያይዞ በእኛ ደግሞ በእቅድ የተያዘ አለ። በቀጣይ ተቀናጅተን ተያይዘን መስራት አለብን የሚል እምነት አለን። ከሌሎች ስፖርት ማህበራት ጋር ተያይዞ መጠቀም የጀመሩ ስፖርት ማህበራት ብልጦች ናቸው። ያለውን አቅም መጠቀም ጀምረዋል። ጥሩ ነገር ነው። ሌሎች ያልጀመሩ አካላት ግን መጀመር አለባቸው የሚል እምነት አለኝ። በጣም
ከአፍሪካ ደረጃ የሚሰጠውን international ስልጠናዎችን የምናካሄደው በዚህ አካዳሚ ግቢ ነው። የተሟላ በቂ የሆኑ ስታንዳርዱን የጠበቁ እንትና class ኦችንና የማሰልጠኛ መሳሪያዎችን በማሟላት ስልጠናዎችን ማደሪያዎችም ለሰልጣኞች በማስረከብ የተሻለ እንቅስቃሴ እንድናደርግና ለስፖርቱ ከፍተኛ ድጋፍ በማድረግ ላይ የሚገኝ ተቋም ነው።
100% ሁሉም ነገሮች ጠንካራ ናቸው ማለት አንችልም። የተለያዩ ክፍተቶች አሉት በአካዳሚው በእኛ ላይም። በቀጣይ እንደውም የኢትዮጵያ ቮሊቦል ፌዴሬሽን እና ወጣቶች ስፖርት አካዳሚ MOU አዘጋጅተው በጋራ በነዛ ነገሮች ላይ የመግባባት ሁኔታዎችን አካሂደው እንዲሄዱ ነው ዝግጅት እያደረግን ያለ ነው።
ትልቅ ስራ እንድንሰራ ያው ከአካዳሚው ጋር ያለን ሁኔታ ምንድነው? የአቅሙም ሁኔታ ነው፣ ውስንነት አለው። ሌሎች አካሎች የሰራውን ስራ አጉልተን በማቅረብ ተጨማሪ ድጋፍ ማድረግና ለብሔራዊ ቡድንም ሆነ ለታዳጊ ወጣት አፍሪካ ውድድርም ሆነ ዓለም አቀፍ ውድድር መድረስ እንችላለን። ግን የመደገፍ የቅንጅታዊ ስራዎችን የለም አጠናክረን መሄድ አለብን። እነዚህ ከተሟሉ ወደ ትልቅ ደረጃ እንደምንመጣ ነው
ያለ ነው። ወጣቶች ስፖርት አካዳሚ ከዚህም በላይ ከሚመለከታቸው ባለድርሻ አካላቶች ጋር ከመንግስታዊም ሆነ መንግስታዊ ካልሆኑ ለምሳሌ ከስፖርት ማህበራት ከክለቦች ጋር የተጠናከረ ስራዎችን መስራት ይጠበቅበታል። ሌላው አካዳሚው ተጠቃሚ የሚሆንባቸው ነገሮች መሰራት አለባቸው ብለን እናስባለን። ተጫዋቾች ይወጣሉ፣ በብዙ ሚሊዮን ይሸጣሉ፣ ግን አካዳሚው ከዛ የሚያገኛቸው ነገሮች የሉም። ስለዚህ በቀጣይ በእነዚህ ነገሮች ላይ ቢሰራ የሚል አስተያየቴን እሰጣለሁ።
ትልቁ የአካዳሚው ስራ ተልእኮዎቹ እንዳሉ ሆነው ተተኪ ማፍራት ነው። ተተኪን ለማፍራት ደግሞ ከሀገር አቀፍ ስፖርት ማህበራት ጋር አብሮ መስራቱ፣ ተቀናጅቶ አብሮ መሄዱ በጣም ወሳኝ ነው። ምክንያቱም አብረን በመስራታችን እቺ ትንሽ ውጤት አግኝተናል። ከዚህ በላይ ብንሰራ ደግሞ የተሻለ ውጤት ማስመዝገብ እንደሚቻል ማሳያዎች ስላሉ የቅንጅት አካሄዱ ከዚህ በላይ መሆን እንዳለበት ነው የማነሳው።
በሀገራችን ይደቂ መንደግ በህዝባችን።
የብስክሌት ስፖርት ትኩረት ሰጥቶ ቢሰራበት፣ በተለይም በኢትዮጵያ ወጣቶች ስፖርት አካዳሚ ጋር በደንብ በቅንጅት ብንሰራው ተተኪዎችን በደንብ ማፍራት ማበራከት እንችላለን። አንድ እሱ ብቻ አይደለም፣ ከሱም ባለፈ በወጣቶችም በአዋቂዎችም በአፍሪካም በዓለምም የውድድር መድረኮች ውጤት ማስመዝገብ ይቻላል። አሁን ያን ያክል ውጤታማ ስራ ሰርተናል እንደ ሀገር ብለን አናስብም። የተሰሩ ስራዎች ግን appreciate ማድረግ ይጠይቃል። ስለዚህ እነዚህ መነሻ ተይዞ የኢትዮጵያ ብስክሌት ፌዴሬሽን ከኢትዮጵያ ወጣቶች ስፖርት አካዳሚ ጋር በጋራ ሆነን ከክለቦች ጋር ተቀናጅተን ትክክለኛ ሳይንሳዊ ዘዴን የተላበሰ ስልጠና ብንሰጣቸው አሉን ወጣቶች፣ እነዛ ወጣቶች በአፍሪካም በዓለምም በአህጉርም በኦሎምፒክ አደባባይም ተሳትፈን ውጤት ማምጣት እንችላለን የሚል እምነት አለ።
ከዚህ በፊት ባለው አሰራር በእርግጥ ከተቋሙ ጋር እንደ ቦክስ ጥሩ ነው። ከዚህ በፊትም ግን የበለጠ በአሁኑ ጊዜ የበለጠ ተቀራርበን እንሰራለን። ያሉት የተቋሙ ወይንም የአካዳሚው የአቅም ውስንነት ነው። መሳሪያዎች፣ የስፖርት መሳሪያዎች፣ የማሰልጠኛ መሳሪያዎች ያለመሟላት አሉ። ለምሳሌ አካዳሚው ጂምናዚየም እንትን የስፖርት የቦክስ ring የለውም። እነዚህን ring ለማሟላት አሁን የተቋሙ አመራሮች እጅግ በጣም እየሰሩበት ነው። Ring ን በቅርብ እንደሚገዛ ነው። የ ring ማስቀመጫ የሚሆን ጂምም ቢሰራ እዚህ ቦታ ያሉት ወጣቶች በ ring ተለማምደው በማዘውተሪያ በመለማመድ የተሻለ ውጤታማ ሊሆኑ ይችላሉ። ስለዚህ በስፖርት ማዘውተሪያ ቦታና በጥናትና ምርምር ዙሪያ ከዚህ በፊት ካለው አሁን ምቹ ሁኔታዎች ከአመራርም ከሙያተኞችም ጥሩ ምቹ ሁኔታዎች ስላሉ ከነሱ ጋር በመገናኘት የተሻሉ ስራዎችን ለመስራት አቅደናል።
ከ4 ዓመት ቆይታ በኋላ የት ነው የሚገቡት የሚለው ነገር አካዳሚውም እኛም በጋራ ሆነን ክለቦች እንዲይዙ ልክ ይህንኑ ተሞክሮ ወስደው inclusive አድርገው ክለቦች እንዲይዟቸው እና ቀጣይ ህይወታቸውም እንዲስተካከል ማድረግ አንዱ ነው። ሁለተኛው የቅድም ሳልናገር ያለፍኩት የስልጠና ፕሮግራም international ስልጠና በዚህ በአካዳሚ ተሰጥቷል። ከኢትዮጵያ ከአፍሪካ ተመርጣ የአፍሪካን ሀገሮች በሙሉ የተሳተፉበት የአቅም ግንባታ ስልጠና በፓራሊምፒክ ዙሪያ እዚህ ሀገራችን ላይ እንዲሰጥ ካደረጉት አንዱ መስፈርት ይሄ አካዳሚ ነው ያደረገልን ድጋፍ። ስለዚህ እሱ መቀጠል አለበት። የስልጠና ፕሮግራም internationally መቀጠል አለበት። ሌላው ጥናትና ምርምር በተመለከተ በ disability ዙሪያ ብዙ መሰራት ያለባቸው ጉዳዮች አሉ። ስፖርቱን እንዴት ማስፋፋት እንችላለን፣ እንዴት አቅም መፍጠር እንችላለን የሚሉ የጥናትና ምርምር ስራዎች ወደፊት አብረን መስራት አለብን የሚል ሀሳብ አለ።
ማዕከላትና አካዳሚዎች ስፖርተኞችን መልምለው ብዙ invest አድርገው ለከፍተኛ ደረጃ የሚያደርሱ ቢሆንም ክለቦች ደግሞ እነዚህን ስፖርተኞች ከአካዳሚው ወይም ከማዕከላት ሲወስዱ በፕሮቶኮል ስምምነት መሆን እንዳለበት ነው የምናምነው። ምክንያቱም ወጪውን ወይም የአካዳሚውን ልፋት recognize ባደረገ መልኩ ክለቦች ስፖርተኞችን ወደ ራሳቸው የመውሰድ ስራ መስራት አለባቸው። አሁን ባለው ሁኔታ ግን ያው በተለያየ መንገድ በአቋራጭ ከልጆቹ ጋር ወይ በመነጋገር ወይ ከአሰልጣኞች ጋር በመነጋገር ብዙ ደብዳቤዎችንና formal ጥያቄዎችን ለአካዳሚ በማቅረብ የምንሄድ ቢሆንም ቀደም ብሎ ልጆቹ በአካዳሚ ውስጥ እያሉ በአጠቃላይ አሰለጣጠናቸውን በተመለከተ፣ ጤንነታቸውን በተመለከተ፣ ትምህርታቸውን በተመለከተ ሙሉ መረጃ ኖሮን የኛ መሆናቸውን ቀድመን ሳንወስዳቸው አውቀን ከአካዳሚ ጋር በመናበብ ልጆቹን ወደ ክለብ የማዘዋወር ስራ መስራት አለብን የሚል እምነት ነው ያለን።
ያለውን ክፍተት ከማሟላት አንጻር ከ50% በላይ ማለት ይቻላል ክፍተቱን እየሞላ ነው። እንዲያውም የተወሰኑ ደረጃ ካልሆነ በስተቀር አብዛኞቹ ጥሩ ናቸው። ሶስት አራት ልጆች ካልሆነ በስተቀር ከኛም ክለብ ይልቅ ሌሎቹ ክለቦች ላይ ውጤታማ የሆኑ ልጆች ገብተዋል። ውጤታቸውን እናየዋለን በጋራ ስንወዳደር መሻሻላቸው በጣም ጥሩ ነው። ብቃታቸው በጣም ጥሩ ነው። መሰረታዊ የሆኑ ነገሮችን ይዘው እየመጡ ነው።
ስፖርት ይስፋፋ በአገራችን፣ ይደግ ይመንደግ በህዝባችን።
ያሉ ክፍተቶች አካዳሚ ያውቃል። እነዛ ክፍተቶችን ማስተካከል ነው። እነዛ ክፍተቶች ተስተካክሎ አትሌቱ ከሰራ አይደለም አንድ ሁለት ሶስት ብዙ አትሌት ከዚህ መውጣት ይችላል። ዓለምንም ወክሎ ማለት ነው። ምናልባት እኛ ስለወጣን ብቻ ሳይሆን በሌላ በተለያዩ ስፖርቶች የተሻለ ስፖርተኞች መውጣት የሚችሉበት ትልቅ ተቋም ነው። ስለዚህ ይሄ ተቋም ምንድነው ከአሁን በቃ ከታች ጀምሮ እንደያዘ በቃ አትሌቶች ትልቅ ትኩረት መስራት አለበት።
እንደገና ደህና ደህና ልጆችን መመልመል ማስገባት አለበት። በዛ ላይ ደግሞ አሰልጣኞችን በደንብ ማለት ያሉትን አሰልጣኞች ተንከባክቦ አካዳሚ መያዝ አለበት ማለት ነው። አሰልጣኞች እጅግ ለኛ መሰረታዊ ፍላጎት ያሟሉ ናቸው። Like እንደነ ተሾመ አይነት አሰልጣኞች በጣም አሪፍ ናቸው እና እነዚህ አሰልጣኞች ካሉ ልጆቹን ያው ስለሚያውቁ እኛ ስላለፍንበት እኛም ከዚህ ሆነን ልጆቹን ያው እኛ እንዴት እንደሰራን እንነግራቸዋለን። አብረን የምንሰራም ከእነሱ ጋር ነው።
ይህን የ4 ዓመት የስልጠና ጊዜ ቢያንስ ወይ ትንሽ ሰፋ አድርጎ ቢሰራበት የተሻለ ነው ብዬ አስባለሁ። እንደ ራሴ ነው እኔ ይሄ አስተያየት እንትን የምልህ። ከዛ ውጭ ግን ያው እንደ አጠቃላይ አካዳሚ በቃ እያደረገ ያለ ለአትሌቶቹ በጣም መልካምና ጥሩ ነገር ነው። እኔ በአካዳሚ ደስተኛ ነኝ ባገኘሁት ውጤት ነገር ማለት ነው። ምክንያቱም ለእኛ የነበረ ነገር ብዙ ነገር ከዚህ አካዳሚ ነው ያገኘነው። አሁንም እንግዲህ ክትትላቸው ከኛ ጋር ነው። ወደፊትም እንግዲህ አብረው እንደሚሆኑ ተስፋ አለኝ።
አካዳሚ የሚሰራውን ስራ ሌሎችም duplicate እያደረጉ ነው፣ እየሰሩ ነው ያሉት። በዛ ከሚሆን ግን አካዳሚው ያለው የተሻለ facility የተሻለ ባለሙያዎች ይዞ ከሆነ መሆን ያለበት ምንድነው? ከታች ያለውን ስራ ሰርቶ በሚቀጥለው ማስተላለፍ፣ ከዛ ደግሞ ወደ ማዕከላት እንዲገቡ ማድረግ፣ በየክልል ያሉ ማዕከላት፣ ከክልል ማዕከላት ደግሞ አምጥቶ ወደኛ የሚገቡበትና direct እዚህ የሚገቡ ልጆች national team በተቻለ መጠን ዓለም አቀፍና አህጉር አቀፍ ውድድሮችን እንደ ሀገር መሸፈን የሚችሉ ልጆች መሆን አለባቸው።
ቀደም ሲል በነበረው የአመላመል ሂደት እድሜያቸው ወደ ታች እስከ 16 ዓመት እስከ 15 ዓመት ያሉ ልጆች እንደሚያዙ information አለኝ። ግን በሁለት የተከፈለ ቢሆን ታዳጊዎች ለወጣቱ የሚመግቡበት አንድ የታዳጊዎች ፕሮግራም ቢኖር፣ እንደገና ወጣቶች ደግሞ በራሳቸው የሚመለመሉበት የ recruitment criteria ተዘጋጅቶ ወጣቶች ራሳቸው የ training age ያላቸው ወይም የልምምድ እድሜ ያላቸው አትሌቶች ገብተው ለዓለም አቀፍና ለዓለም ሻምፒዮናዎች፣ ለኦሎምፒኮች በቀጥታ ሊዘጋጁ ሊሰለፉ የሚችሉ አትሌቶችን ማፍራት የሚችልበት አቅም ስላለው ታዳጊዎች ወጣቱን የሚመግቡበት፣ ወጣቱ ደግሞ አገሩን ወክሎ የሚካፈልበትን መድረክ እንደዚህ የተከፈለ ሆኖ መስራት ቢችል የሚል አስተያየት አለኝ።
አካዳሚው መሀል ላይ ነው ያለው። በቃ ከታች አዳዲስ ልጆችን ነው የምናመጣው። ገና ስልጠና ያልጀመሩ ልጆችን ነው የምናመጣው፣ እያመጣን ያለ ነው። ሰው ይሄንን ማህበረሰቡም ይሄን ሊረዳ ይገባል። ምክንያቱም በአንዴ አንተ ገና ሩጫ ያልጀመረ ልጅ አምጥተህ test አድርገህ አምጥተህ እዚህ በ4 ዓመት ውስጥ ለሀገር ለማብቃት እጅግ ብዙ ነገር ያስከፍላል። ነገር ግን ይሄንን በ displacement ማሳጠር እንችላለን። የሀገርም resource ሳይባክን ብዙ ነገር ወጪዎችን በሚገባ ውጤታማ ለማድረግ ምንድነው መሆን ያለበት? ለምሳሌ የ talent identification እና የ talent identification የ talent detection ስራ እታች ያሉት ቢሰሩና የ development ስራውን ደግሞ ማዕከላት በየክልሉ ያሉ ማዕከላት ቢሰሩ፣ ከዛ ደግሞ እኛ ተቀብለን የ high performance ስራውንና የ development ስራው ጨምረን ብንሰራ እንደ ሀገር በቀጥታ ሌላ ቦታ መሄድ አያስፈልግም። ከኦሎምፒክ ዓለም ሻምፒዮና የሚሳተፉ ልጆችን ከዚሁ pick ማድረግ የሚቻልበት ሂደት ነው ያለው። እና አካዳሚው አሁን ምንድነው ያው ከታች ተቀባዮች ከታች የሚያቀብለው ችግር አለበት በመሰረታዊነት። በቃ ዋናው መሰረታዊ ይሄ ነው። ከዛ ውጪ minor ያሉ ችግሮች በአሰራር ሂደት የሚስተካከሉ ችግሮችን ማስተካከል ይቻላል።
ከማንም በላይ የተሻለ high center of excellence ማለት የሚቻልበት ደረጃ ስላለ በዛ ደረጃ ሊበቁ የሚችሉ አትሌቶች በወጣትነት እድሜያቸው ተይዘው በ18 ዓመት ቢያዝ 4 ዓመት ሲጨምር 22 ዓመት ነው። በ international ደረጃ best competent ሆኖ የሚደርስበት እድሜ ስለሆነ በዛ መልኩ ቢሰራ የሚል አስተያየት አለኝ።
አካዳሚው ራሱ philosophy ው ላይ ምናልባት እይታ ቢያይ ይላሉ። Professionally ነፃ ሆኜ ከክለቡ ውጪ እንደ አንድ ባለሙያ ምከር ብባል ግን high performance training center የሚሆንበት ሁኔታ ቢኖር ለወደፊት የበለጠ ውጤታማ የሆኑ ስፖርተኞችን ከማፍራትና ሀገር የሚወክሉ ኦሎምፒክ የሚሄዱ ልጆችን ከማብቃት አንጻር በተወሰነ ወር እየገቡ እየወጡ የሚሄዱበት ሁኔታ ቢኖር የበለጠ የተሟላ ያደርገዋል ብዬ አስባለሁኝ።
ስፖርት በሀገራችን፣ ስፖርት ለሀገራችን።